እህቴን አገባሁ። ከዛ አስረገዝኳት። ሶስት ልጆች ወለድን። ልጆቹ ጤነኛ አይደሉም። እንዴት ብለው ነው እነዚህ ልጆች ጤነኛ የሚሆኑት? አንተም ጤና የለህም፣ እሷም ጤና የላትም። ከጀርባህም ያሉት ቤተሰቦችህ ጤናማ አይደሉም። ስለዚህ ጤናማ ልጆች ልትወልዱ አትችሉም። ጤናማ ሰው እኮ ማለት አስተሳሰቡ ንጹህ የሆነ፣ ብሉህ የሆነ፣ ማገናዘብ የሚችል ሰው ነው። እናንተ ካለፉትም ከወደፊትም ጤነኞች አይደላችሁም። ጤነኞች ባትሆኑ ኑሮ፣ ጤነኞች ብትሆኑ ኑሮ ይሄ እዚህ ተግባር ላይ ባልተሰማራችሁ ነበር። ይሄ የማን ጥፋት ነው? የቤተሰብ፣ ከዛ የእናንተ ይቀጥላል ማለት ነው። አላህ ከእንደዚህ አይነት በላይ ይጠብቀን። እንቀጥል እስኪ እንስማው።
والحمد لله ولا إله إلا الله والله أكبر.
አዲስ አበባ ነው። ስሜን እና ሰፈሬን ባልናገር የተሻለ ነው። ለምን ያው ባደኩበት አካባቢ ይሄ ታሪክ በጣም ስለሚታወቅ አሁንም ቢሆን እዛ አካባቢ ያሉ ሰዎች ያውቁታል ታሪኩን። ግን ያው ባልናገር የተሻለ ነው ለቤተሰቦቼም ደህንነት ሲባል እሱን ባልናገር ደስ ይለኛል።
ጥሩ እሺ፣ ትችላለህ። እስኪ ወደ ዋና ታሪክህ እንግባና እስኪ እንዴት ነው የህይወት ታሪክህን አጫውተን እስኪ።
እሺ፣ ወደ ታሪኩ ስገባ ለቤተሰቦቼ የመጀመሪያ ልጅ ነኝ። እኔ ለቤተሰቦቼ የመጀመሪያ ልጅ ነኝ። እኔ 1 አመት ከ6 ወር እያለሁ እህት ተወለደችልኝ። ከእህቴ ጋር በጣም ነበር የምንዋደደው። በጣም የተለየ ፍቅር ነበረን እና የምንኖረው አንድ ላይ ነው፣ የምንተኛው አንድ ላይ ነው። ስንወጣ፣ ስንገባ፣ ስንበላ፣ ስንጠጣ ሁሉን ነገር የምናደርገው አንድ ላይ ነው። ተለያይተን አናውቅም። ከልጅነታችን ጀምሮ ትምህርት ቤትም ስንገባ እንደዛው። እኔ መጀመሪያ እየተማርኩ ያለሁበት ትምህርት ቤት ነው እሷ የሚገባችው እና ትምህርት ቤትም እያለን በቃ ሁሌም አብረን ነው የምንሆነው። እሷም ሌላ ጓደኛ የላትም፣ እኔም ሌላ ጓደኛ የለኝም። ትምህርት ቤትም አብረን ነው የምናሳልፈው። በቤትም ሁሌ አብረን ነን። የምንተኛው አንድ ላይ ነው፣ የምንበላው አንድ ላይ ነው። ሁሉ ነገራችን ስንጫወት አንድ ላይ ነው እና በቃ የኛ የተለየ ፍቅር ነበረን ከእህቴ ጋር ማለት ነው።
ሰፈር ውስጥስ ምን አይነት ግንኙነት ነበራችሁ? ማለትም ያው እንደ አብዛኛው ኢትዮጵያዊ ከትምህርት ቤት መልስ ከሰፈር ልጆች ጋር መጫወት አለ፣ መዝናናት አለ፣ ጓደኝነቱ አለ። እሱስ እንዴት ነበረ?
አዎ፣ ቤታችን ትንሽ ማለት ውጭ ወጥተን እንድንጫወት አይፈልጉም። ቤተሰብ ጥብቅ ነው ቤተሰብ የነበረው ነገር እና እኛ ከቤት አንወጣም። በቃ ራሳችንን ጓደኛም የለንም። ስለዚህ ግቢ ውስጥ ከግቢም አንወጣም። ብዙ ጊዜያችንን በቃ አብረን ነው የምናሳልፈው። በቤት ውስጥ ሆነን እየተጫወተን እርስ በርስ ነው የምንጫወተው ምናምን። በቃ ከሌሎች ልጆች ጋር አንገናኝም ከግቢ ስለማንወጣ ብዙ ጊዜያችን በቃ እንደዛ ነው ያደግነው ከልጅነታችን ጀምሮ ከማንም ጋር ተገናኝተን አናውቅም።
ማለትም ከእህትና ወንድም የዘለለ ግንኙነት የጀመራችሁት መቼ ነበረ?
ትንሽ አደግ ካለም በኋላ ነው። ግን ከልጅነታችን ጀምሮ እንትን ይሉናል። በቃ ሁሌም አብረን ስለምንታይ፣ አብረን ስለምንሄድ፣ ስለምንመጣ ምናምን፣ አብረን ስለምንተኛ ምናምን ይሄ ያለ አይደል ከቅርበታችን ከፍቅራችን አንጻር እነዚህ ባልና ሚስቶች ናቸው ምናምን ይባላል። ቤት ምናምን ይላሉ ሰዎች ምናምን እኛ ቤት ሲመጡ ምናምን ሲያዩን ሁኔታችን ያው የልጅነት ነገር ደግሞ በዛን ሰዓት እንዲህ አይነት ነገር አታስብም እና በዛ ሰዓት ያው ደስ ነው የሚል፣ እኔ እንደውም እሷን ነው ማገባው ምናምን እላለሁ እኔም እና አዎ ቤተሰብ በቃ እሷ ሚስቱ ናት ምናምን ይባላል እና በዛን ሰዓት ያው ልጅም ስለሆነ ምንም የተለየ ነገር አታስብም በሰዓቱ፣ ሌላ ስሜት ኑሮ ሳይሆን በቃ ምንም ስለማናውቀው ነው እንደዛ የምንለው እና ቤተሰብ ምናምን እንደዛ ሲሉን ምንም አይመስለንም። ያ ነገር እያደገ እያደገ ሲመጣ እኛም ካለን ግንኙነት ከሌሎች ልጆች ጋርም ስለማንገናኝ ብዙ ጊዜያችንን አብረን ስለምናሳልፍ እያደግን ስንመጣ ያ ነገር እየተለወጠ መጣ እና ይመስለኛል 9ኛ ክፍል ነች እሷ፣ እኔ 10ኛ ክፍል አካባቢ ነኝ፣ እሷ 17 አመቷ ነው።
ያው እንደነገርኩ እኔ በአመት ከ6 ወር ነው የምበልጣት እና ተከታታይ ፊልሞች ምናምን ክላሳችን ውስጥ አብረን ነው ያው ምንተኛው ብያለሁ። አንድ class ውስጥ ነው የምንኖረው እና ፊልም እናያለን፣ ተከታታይ ፊልም ብዙ ጊዜ ነው።
በጣም ጥሩ family።
ያን ተከታታይ ፊልም የምናየው ተከታታይ ፊልም
ጥሩ family፣ ጥሩ ቤተሰብ ልጁን ሲያሳድግ አንድ class ያስተኛቸዋል፣ አንድ ትምህርት ቤት ያስተምራቸዋል። አብረው ይሄዳሉ፣ ይመጣሉ። ሁሉ life ኣቸው አንድ ላይ ነው። ከ1 አመት እስከ 17 ወይም ደግሞ እስከ 18 አመት ድረስ ልጅቷም ሌላ ጓደኛ የላትም፣ እሱም ሌላ ጓደኛ የለውም። ሙሲባ ኩብራ፣ ትልቁ ችግር፣ ትልቁ ጥፋት ከህፃንነታቸው ጀምረው 17 አመት እስከሚሞላቸው አንድ class አብረው መተኛታቸው። አሁን ለእነዚህ ልጆች ሙሲባ ተጠያቂው ማን ነው? يا جماعة الخير፣ እንደሰማችሁት ከእህቴ ሶስት ልጆች ወለድኩ። የመጀመሪያዎቹ ልጆች መንታ ናቸው። ሶስተኛው ደግሞ لا إله إلا الله፣ አንተ الطفنا برحمتك፣ አንተ الطفنا برحمتك። ሌላ ምንም የሚባለው ነገር የለም። ይሄ አሁን የዚህ የሙሲባ መንስኤ እነዚህ ልጆች ናቸው ወይስ ቤተሰቦቻቸው ወይስ አካባቢያቸው? እስኪ ማን ነው ጥፋቱ? ማን ነው ጥፋቱ? እስኪ እንቀጥል፣ እስኪ እንስማው ምን እንደሚል።
ደግሞ romance የበዛበት ተከታታይ ፊልም ነው የምናየው እና
Romance።
ያንን ፊልም በተደጋጋሚ ስናይ የተለየ ስሜት እየተፈጠረብን መጣ። ከዛ እንደዛ እያየን ምን እያልን ሁልጊዜ የተለየ ስሜት ነው እኔ የሚፈጠርብኝ እና ሳናውቀው ሌላ ነገር ወደ መጀመር ገባን።
ሳታውቁት እንዴት ሳታውቁት?
እየተላፋን እየተቃለድን በድንገት ተሳሳምን ከንፈር ለከንፈር። ከዛ ደነገጥን ሁለታችን። ከዛ አፈርኩኝ እኔም እሷም አፈረች ምናምን። ከዛ በንጋታው ድጋሚ ያንን ፊልም እንደዚሁ እያየን ምናምን
ካፈራችሁ ምን አስደገማችሁ? ጠይብ።
ከዛ በሁለተኛው ቀን normal በቃ ረጅም ሰዓት ተሳሳምን ምንም ሳናፍር ማለት ነው። እና በቃ ሁልጊዜ
يا جماعة الخير፣ እኛ የት ነው ያለነው? ምድር ላይ ነው ያለነው? ሰማይ ላይ ነው ያለነው? እውነት ኢትዮጵያ ውስጥ ነው ይሄ ጉድ ያለው? እኛ ድሮ ማክሰኞ ማክሰኞ ታላቅ ፊልም ሲመጣ ሳሎን ቤት መኝታ ቤታችን ቴሌቪዥን ገብቶ እንደዚህ እንደ አረቡ ሀገር ኢትዮጵያ እንደዚህ ሰልጥናለች። ሳሎን ላይ አባት እናት ባለበት ሰራተኛ ሳይቀር ተሰብስቦ ነበር ፊልም የምናየው። በዛም ሰዓት ሊሳሳሙ ሊመጡ ሲሉ ግዴታ ነበር እኛ ቤት አይናችሁን ሸፍኑ ተብለን፣ ደግሞ እኮ ስናምናቸው እናምናቸዋለን ቤተሰቦቻችን፣ አይናችሁን ጨፍኑ እናንተ ቆይ ቆይ ብለን አይናችንን እንይዝ ነበር። እኔ ወላሂ አስታውሳለሁ እስካሁን ድረስ። በነገራችን ላይ ፈገግ ስል ደስተኛ ሁኜ የምስቅ እንዳይመስላችሁ፣ አንጀት ያሮ ነው። እንዴት ነው አንድ ወንድም በእህቱ ላይ እንደዚህ አይነት ሙሲባ የሚሰራው? የሁለቱም ልጆች ጥፋት ነው። ከጥፋቱ ጥፋት ደግሞ ሶስት ልጅ እስከሚወልዱ ድረስ አለመንቃታቸው አስባችሁታል? ይሄ ሙሲባ ሶስት ልጅ okay፣ ተሳሳማችሁ፣ ሌላ ነገር ጀመራችሁ፣ okay፣ እንዶ በዛ እንኳ እኛ ምን እየሰራን ነው ብላችሁ አትሉ? ምን ያክል እህታማቾች መሆናችሁን እረስታችሁታል። በዚህ አጋጣሚ ለእናቶች ለአባቶች የምመክረው ምክር፣ እኔ አንድ ወቅት ላይ ጃሊያ ስንማር የ3 ወር ኮርስ ነበር እና ትምህርቱ ኮርሱ ሱረቱ ኑር ነበረ እና እንግዲህ እኔ እዛ ውስጥ ላይ የትኛው አያ እንደሆነ አላስታውስም። አስለን በዛ ሰዓት ይሄንን ኮርስ ስወስድ እኔ ቲለዋ ነበር የምቀረው፣ አላፈስኩትም ነበር ማለት ነው። እና መጨረሻ ላይ ተፍሲሩን ስንማር ልጅ ከ2 ዓመት በኋላ እናትና አባቱ ጋር መተኛት እንደሌለበት፣ ወደ እናትና አባቱ ክፍል ሲገባ ማንኳኳት እንዳለበት፣ ካልከፈቱለት ከፍቶ መግባት እንደሌለበት ተምረናል። ለምን ይመስላችኋል? እናትና አባቱ እንዳያይ ማለት ነው። ሲያይ እኮ በዛ ሰዓት ትርጉሙ ባይገባውም ከ2 3 ከ3 4 5 ዓመት በደረሰ እነዛ ሰዎች ምን ነበር የሚሰሩት ብሎ ያስተነትናል። ለምን ልጆች አይምሯቸው ውስጥ ቁጭ ያደርጋሉ።
አያውቁም የሚባሉት ነገር የለም። ስለዚህ ይሄ እኮ ህፃን ልጅ ነው፣ ይሄ እኮ አያውቅም፣ እሱ እኮ የዋህ ነው፣ እሷ እኮ የዋህ ናት፣ እንደ ዛሬ ልጆች አይደሉም የምትሉትን ነገር አቁሙ። ልጆች ያውቃሉ፣ ግን ማወቃቸውን ደግሞ አያሳውቁም። አስቀምጠው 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 በሆነ ወቅት ላይ እራሳቸውን ይጠይቃሉ። እናንተን ሳይጠይቁ እንትና ከእንትና ጋር ምን እያደረገች ነበር፣ እንትና ከእንትና ጋር የምትሄደው ምን ልትሰራ ነው፣ ባለፈው እንደዛ ሲያደርጉ ያየኋቸው ምን እያደረጉ ነበር ብለው ይጠይቃሉ። ስለዚህ ለልጆቻችን ገና ልጆች ናቸው እያልን፣ ገና ልጆች ናቸው እያልን ችላ የምንለው ነገር እንደዚህ አይነት ሙሲባ ያመጣብናል ማለት ነው። ስለዚህ እንዴት ነው እህትና ወንድምን አንድ ክፍል ከቤት ችግር አንድ ክፍል ይተኛ ይሆናል፣ ግን ሁለቱም ብቻ ለቀን አናስተኛቸውም። በመሀል ላይ ወይም ሶስተኛ ሰው ተጨማሪ ሊኖር ይገባል። ያ ጀማዓተል ኸይር። እንደገና ደግሞ እንደምረዳው ከሆነ ክፍላቸው ቴሌቪዥን የሚገባላቸው ከሆነ ከሳሎን ያለፈ እነዚህ ሰዎች በቂ የሆነ ካፒታል አላቸው ማለት ነው። ይሄ የቤተሰቦቻቸው ጃሂልነት ነው እንጂ እንደፈለጉ ፊልም እንዲያው ክፍል ዘግተው የሚያደርጓቸው ልጆቻቸውን አጠፏቸው። ሶስት ልጆች ሲወልዱ እህትና ወንድሞች ልጆቹም ጤነኛ አይሆኑም። እና መጨረሻ ላይ እህትስ ምንድን ነው የሆነችው? ታንቃ ነው የሞተችው። አስባችሁታል? እኔ ቅሳውን መጨረስ አልፈለግኩም፣ መስማትም አልፈልግም። ግን እኔ ከዚች ላይ ቀንጨብ አድርጌ ያመጣሁት ምንድን ነው? እኛ የምንማረው ምንድን ነው? ከዚህ ጉድ፣ ከእንደዚህ አይነት ሙሲባ ልንማር የምንችለው ምንድን ነው? የት ነው ያለ ነው? ለልጆቻችን ያለን አመለካከት፣ ልጆች የሚታመኑበት ቦታ አለ፣ የማይታመኑበት ቦታ ደግሞ አለ። እኔ በእንደዚህ አይነት ነገር ላይ ላምናቸው አይገባም። አዎ ልጆችን እቀርባለሁኝ፣ አዋራቸዋለሁኝ። ሰዲቅ መሆን ጓደኛ መሆን ለልጅ በጣም ጥሩ ነው። ግን እንደዚህ over የሆነ ልቅነት ለቆ ልጆችን እንደዚህ አይነት ነገር ላይ ማጋለጥ የ17 ዓመት ልጆች እስከሚሆኑ ድረስ በጣም